በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? ቸር ልዑል አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የተሰጥኦ ትምህርታችን ያው ክፍል 7 ደርሰናል። ያው ተንሥኡ ብሎ የዲያቆኑን አዋጅ የምንሰማበት ለመጀመሪያ ጊዜ ማለት ነው። በጣም ዲያቆኑ በተደጋጋሚ ተንሥኡ የሚለውን ጸሎት እያሰማን ነው የሚሄደው። በቅዳሴ ሰዓት እንድንነቃ እንድናስተውል እያረገን እያስታወሰን ነው የሚሄደው እንደምታውቁትና እሱን ዜማ አንድ አይነት ዜማ ስለሆነ የግዕዙ ወይም የእዝሉ ብቻ ነው የሚሆነውና አንድ ከያዝን ሁሉም ተመሳሳይ ስለሚሆን እሷን ነው ዛሬ የምንመካከራት ማለት ነው። ተንሥኡ ለጸሎት የሚለው ያው የዲያቆኑ ነው የሚያነሳው። ተነሱ ለጸሎት ተነሱ የሚለውን በአማርኛ፣ በኦሮምኛ፣ በትግርኛና በእንግሊዝኛ ትርጉሙ እዛው አስቀምጠናል። ከዛ የኛ መልስ እግዚኦ ተሳሃለነ የሚለው ነው የሚሆነው። እግዚኦ ተሳሃለነ በአማርኛ፣ በኦሮምኛ፣ ትግርኛ እንደዚህ ተመሳሳይ መልኩ ትርጉሙ ማየት እንችላለን። ከዛ ቀጥሎ ካህኑ ሰላም ለኩልክሙ የሚለውን ያሰማናል ማለት ነው፣ ያውጃል ማለት ነው። ሰላም ለኩልክሙ ምን ማለት ነው የሚለውን በእርግጥ በኮርሱ እንማረዋለን። ሰላም ለሁላችሁ ይሁን በኦሮምኛና በትግርኛ እንዲሁ በእንግሊዝኛ ያስቀምጠናል። ከዛ የኛ መልስ ምስለ መንፈስከ ከመንፈስ ጋራ የሚለውን በቋንቋዎችን አስቀምጠናል ማለት ነው። እሱን በትርጉም ደረጃ ማየት እንችላለን። አሁን በቀጥታ ወደ ልምምዱ እንሄዳለን። የዲያቆኑ ማጥናት አይጠበቅባችሁም። እንዲሁ እንዲያያዝ ግን እኔ አንድ ነገር ልበልላችሁ። ተንሥኡ ለጸሎት የሚለውን ዲያቆን ነው። ከዚህ ህዝብ ነው። እግዚኦ ተሳሃለነ፣ እግዚኦ ተሳሃለነ፣ እግዚኦ ተሳሃለነ። ከዛ ካህኑ ይቀበላል። ሰላም ለኩልክሙ ይለናል። የኛ ምስለ መንፈስከ፣ ምስለ መንፈስከ፣ ምስለ መንፈስከ የሚለውን መልስ እንመልሳለን። ስለዚህ አጠቃላይ እግዚኦ ተሳሃለነ ምስለ መንፈስከ የሚለው ተሰጧችን ይሆናል ማለት ነው። ጸልዩ ላይ ያው ኪርያ ላይሶን ለብቻውን ትንሽ ስለሆነች ይችን ዜማ እንደ ንባብ ነች። ኪርያ ላይሶን የዲያቆኑ ህሱ አስተውቆ ከጨረሰ በኋላ ያለው ነው። እሱ ግዴታ አይደለም። የተንሥኡ ለጸሎት እግዚኦ ተሳሃለነ ሰላም ለኩልክሙ ምስለ መንፈስከ የህዝቧን እናንተ አጥነዋት ማለት ነው። ይቆየን።